ስንት አልበሞች ሰራ እስከ ዛሬ?
ላይ አለልህ እንትኑ record ኦች ወደ 37 ናቸው።
37 አልበም።
አዎ፣ ከ record እንግዲህ ይሄ አልበም ዛሬ እንትን የምትሉት ወደ ካሴት ስንመጣ ችግሩ ምን ነበረ? በደርግ ጊዜ ከፍተኛ ጦርነት ነው ያለው በየቦታው። ደርግ እርዳታ አያገኝም ነበር፣ እርዳታ አያገኝም ነበር ገንዘብ።
አሃ።
ስለዚህ የጦር መሳሪያዎች ወዘተርፈ ምናምን ለመግዛት ሲፈለግ hard currency ይፈለጋል።
አሃ።
ታዲያ አማሃ እሸቴ የዛ ጊዜ ነብስ እሱ በጣም ትልቅ ሰው ነበር። አሁንም አለ በህይወት። በምን ያሳትም record፣ የዛ ጊዜ record ነበር የምናሳትመው። ስለዚህ ያለን እድል ሲዘጋበት በ reel በካሴት እየቀዳን ለመሸጥ እንሞክራለን እና እሱን ያመነጨው ይህን ሀሳብ የመጀመሪያውን ሂልተን ሆቴል ውስጥ እኔ ነኝ የሰራሁት በዋሊያስ ባንድ። እሱን አድርገን ገበያ ተጀመረ። ወዲያውኑ አሊ ታንጎ ተከተለ። And then the others ገቡበት። ካሴት ማባዛት አሁን እዛ ስራ ገባ። አሁን ዘመኑ ሄደ ሄደና ወደ ሲዲ መጣ። እንግዲህ በካሴት ስራ ላይ በጣም ጥቂት ነው የሰራሁት እኔ፣ ወደ 9 ወይም 10 ካሴቶች ነው የሰራሁት።
ጥቂት።
አዎ፣ ያ ምክንያቱም ደግሞ ተመልከት፣ ባለፉት ዘመናት የምንሰራው ወይም በ record ላይ ስትሰራ ሁለት ምርጥ ዘፈኖች ነው አንድ record ላይ የሚሆነው።
አዎ
If not የበዛ እንደው አራት ይሆናል። ሁለት በዚህ ሁለት በዚህ፣ 45 records now።
አዎ።
እነሱንም ድርሰቶቹን ተጨንቀህ ነው የምታወጣው፣ እንትን ነው የምታደርገው። ይሄ ግን ካሴቱ እንዲሞላልህ ስትል አሰሱን ገሰሱን ሁሉ እንትን ታደርግና 10 ዘፈን ይባላል። ግን የሌላው ብቁ ያለመሆን የሌላውን ቆንጆውን ሁሉ አብሮት ይገለዋል። እንደዛ አይነት ነገር ነው እየተስፋፋ የመጣው። አሁን ወደ ሲዲ ገባን። Still ሲዲ ስንገባ በብዛት ላይ እየተወሰነ ነው አሁንም ያለው፣ ጥራት ላይ አይደለም ያለው፣ ጥራት ላይ አይደለም። አሁን single ብለው የሚለቁትን ዘፈኖች ተመልከት። አንድ ዘፈን ወይ ሁለት ዘፈን አዳዲስ ዘፋኞች እንኳን ሲለቁ በጣም ምርጥ ነው የሚሆነው። ብዙ እንትን አይሉማ።
እንደናንተ እንደዛ ዘመን ማለት ነው።
አዎ፣ እየጨመቁ በዛ ያጠኑ ያጠኑና ያወጡታል። ቆንጆ ይመጣል። ቆንጆ ነው።
አንድ ዘፋኝ አለ፣ ስሙን አልጠቅስም። አሪፍ አንድ ዘፈን አለችው፣ 9 ደግሞ ጨመረበትና ወጣ። ከዛ የሆነች ልጅ ደወለችልኝና ያ ልጅ በእናት አለችኝ። የትኛው ማን ነበር? አንድ ዘፈን ያለው 9 ሺ ነው ማን ነበር ብላ ስታስብ ገባኝ፣ ሰውን በቅኔ እንደሚናገር።
አዎ።
እስኪ ወደ ኋላ ልመልስህና እንደገና አሌክስዬ፣ እንደው ከተገናኘን አይቀር ናዝሬትን አዳማን ለምንድን ነው የምትወዳት?
በሀገራችን በኢትዮጵያ ውስጥ ካሉ ቦታዎች እንደው ለጤንነት የሚስማማኝ እጅግም በጣም የሚስማማኝ ናዝሬት ነው። የሚገርም ነው። እና በዚህ ምክንያት ነው የዛ ጊዜ አንድ ድርጅቴን ሁሉ እዛ አቋቁሜ የነበረው ለዛ ነበር።
Night club ከፍተህ ነበር ናዝሬት።
Of course።
ምን ነው ተዘጋ?
ታሪኩ ረጅም ነው። መጥፎ እንትኖች ሁሉ ተሰርተውብኛል። ዋናው መጀመሪያ ስራውን ያበላሸው ወቅታዊ ሁኔታችን ነው። በወቅቱ የነበረው ፖለቲካ ጥሩ አልነበረም፣ የተዛባ ነበር። ወደ ከባንክ ሲያቀብጠኝ 300,000 ብር ተበድሬ ነበረ። መስራት አልተቻለም። ለባንክም ብትነግረው ምንም ሊያደርግልህ አልቻለም። ተዘጋ። ያቺ 300,000 ብር ከነ interest ዋ ዝም ብላ እየወለደች ትሄዳለች። እኔም ተነስቼ ዛሬ አሜሪካን፣ ጀርመኒ በየቦታው እየሄድኩኝ ሙያዬን እሰራለሁ። እሷ ግን interest ዋ ይሄዳል።
የጨመረች።
Finally ተመልሼ ደብዳቤ ጽፌ በእጄ ተረከቡኝ ብዬ ሰጠኋቸው ለባንክ።
ያኔ ስንት ሆነ?
ልነግርህ አይደል ወደ 500 ምናምን ሺህ ደርሷል ተባለ። It's okay።
200 200 ወለደ ማለት ነው።
አዎ፣ ቢያስጨምርም ይገለጽልኝ ከተረፈ የሚመለስልኝ ብዬ አስረከብኩ። እኔን ሸጥን አላሉም ምን አላሉም፣ ለፈለጉት ሰው ያስተላልፋሉ ያን ቦታ። ብናይ ብናይ መልስ የለም። አሃ እነሱ ሂሳባቸውን እዛው አጣርተው ምን እንሰጠዋለን ብለው ነው ብዬ እኔ በቅንነት ዝም አልኩ።
እሺ።
ኖርኩ ኖርኩ ኖርኩና አንድ 9-10 ዓመት በኋላ ይህንኛውን ቦታዬን ቤቴን ስሸጥ ገንዘብ አለኝ፣ ቦታው የራሴ ነው። ሁለት ቤት ነው ያለው እና ካርታው እንዲቆረጥልኝ ለሸጥኩላቸው ሰዎች ብዬ ጠየኩ። ተሰራ፣ በህጋዊ መልኩ ማዘጋጃ ቤት ምንም ተሰራ።
እሺ።
Finally ያንን ናዝሬቱን እንትን ስናደርግ ሊከፈል የሚገባ ገንዘብ ይህን ያህል ነበር። ያ ሳይሆን በመቅረቱ የወለድ ላይ ወለድ የወለድ ላይ ወለድ ወደ 745 ሺህ ብር ስለሚያስፈልግ መከፈል ስላለበት ካርታው እንዲያዝልን ብለው ካርታውን አስያዙ። የኔ እንኳ ብያዝ ግድ የለኝም የምከራከር ነበር። ቀብድ ሁሉ ተቀብዬ እነዚህን ሰዎች ያከበሩኝን ሰዎች እነሱንም ሁሉ ላዋርድ ነኝ። እብድ ሆንኩ፣ እብድ ሆንኩ። በቃ almost ሳትኩ። ምንም ምርጫ አልነበረኝም። አፍንጫችሁ ይቃጠል ነው ያልኩት እንደዚህ ብዬ፣ I'm telling you man።
እሺ።
እኔ በህይወት ካለው እንኳን ሌላም ሰራለሁ በሀገሬ። አምጡ አምጡ ገንዘብ አልኩና እነሱን ሂሳብ ቀሪ ነበረኝ ከእነሱ ላይ ወሰድኩና 745 ሺህ ብር ወረወርኩና የሁለታችንም ካርታ አስወጣሁኝ። እነሱም ሰላም ሆኑ። ከዛ በኋላ የሚጠይቀኝ የለም። ብድር የሚባል ወሬ ሲነሳ አሁን ያሳብደኛል፣ አልወድም። ለምንስ ብዬ አሁን ቢዝነስ ባቋቁም ባለኝ ነገር ሰራለሁ እንጂ ብድር አልገባም።
አይ ትቀምሰሃታለህ።
ረግ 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 ረግ።
ለማንኛውም ዝም ብዬ ሳስብ እንደው የአሌክስ ያው እንዳልከው በፊት በጣም ብዙ የሚወራለት night club ነበር። ያኔ ጊዜው ትንሽ ጥሩ ስላልነበረ ነው። እርግጥ አሁን ባለበት ሁኔታ ቢሆን ኖሮ ይሰራ ነበረ።
እውነት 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 እውነት።
እንደው ድምፅህ ግን እንዴት ነው አሁን?
ምንም ችግር የለብኝም። እንደኔ የታደለ ሰው የለም።
አሁን ምልህ አንዳንዴ እኮ አቀንቃኝ ሆነህ ምንም ነገር አታርግ ብትባል እንኳን ከማድረግ ወደኋላ አትልም። ስሰማ ነበረ እንዲህም እንኳን እረፍት ያስፈልገዋል እየተባልክ ታንጎራጉራለህ አሉ።
Of course እንትን እኮ ነው አየኸው፣ practice makes perfect። ከተውከው ሁሉ ነገር ይተዋል። ይሄ አሁን ያንተ ስራ እንዲህ መጠየቅ፣ መናገር፣ ማውራት፣ ሀሳብ ማመንጨት፣ ዝም የምትል ከሆነ ይቀራል።
ስለዚህ መውጣት አለበት።
አዎ አዎ። የእኛም ስራ ነፍሱን ይማረው ወንድማችን ጥላሁን እኔ እቆመጣለሁ ካልዘፈንኩ ይለኝ ነበረ። እውነቱን ነው፣ እውነቱን ነው። Practice makes perfect። ዝም ካልክ እንጉርጉሮ ራሱ ይቀንሳል።
በጣም ወዳጆች እንደነበራችሁ አውቃለሁ። ምርጫ ልስጥህ፣ እንደው በጣም አብልጠህ የምትወደው ሶስቱንም ማለት አይቻልም። ሀ ጋሽ ጥላሁን፣ ለጋሽ ማህሙድ፣ ሐመሯ ጋሽ ታምራት ሞላ።
በነገራችን ላይ ጥያቄው ለእኔ ይከብደኛል። ሁላችንም ያሳለፍነው እጅግ በዋጋ የማይከፈል የማይገኝ በዋጋ የማይገኝ ትልቅ ፍቅርና ዘመን አሳልፈናል። ከሌን ከከሌ ብዬ የምልበት ነገር አይኖርም። ጥላሁን ግን ልዩነቱ አንድ ሰዓት ብንቀመጥ በአንድ ሰዓት ውስጥ ሶስት አራት ጊዜ እንጣላለን።
ከጋሽ ጥላሁን ጋር ፍቅር ነው።
አዎ አዎ፣ የሚገርምህ ያ ነው። የሚገርምህ ይሄ ነው።
የጠቡ አይነት ምንድን ነው?
ምን ብዬ ልበልህ አሁን በዚህ ስለዚህ አበባ ብናነሳ ወሬ አንግባባም። ግን እውነት ላይ ነን፣ ሁለታችንም እውነት ላይ ነን።
እውነት
በቃ እንጨቃጨቃለን።
ጥብጣብ ነው።
እሰድበዋለሁ፣ ይሰድበኛል፣ እሰድበዋለሁ። እኔ አላናግርም።
ከዛ ደግሞ
ሄዶ ኒና እና ባለቤቴን አቅፎ ስሞ ደህና አኩርፎ ይሄዳል። እኔም ቤቱ ነው የሚሄደው። እንደዛ everyday ነው everyday። ታዲያ ጥላሁን ከሞተ በኋላ almost አንድ ዓመት መዝፈን አቃተኝ።
ምን ነው?
በጣም በህይወት የሚገርመኝ ነገር ያ ነው። ምን ያህል ውስጤ ሀዘን እንደተሰማኝ ነው ያወቅኩት። ልክ ለእሱ ብቻ መዝፈን እንደተሰጠ አይነት የመዝፈን ስሜቴ ድብን ብሎ ሞተ። ለማንጎራጎር ለብቻዬ እንኳ ድምፄም ደስ አይለኝም፣ አይሰማኝም። እስከዚህ ነበርን። ትንሽ ያችኑ ቁጭ ብለን ተሰባስበን ስንጫወት እስኪ እንትና በልልኝ ነው፣ እኔም እንትና በልልኝ ማሽካካት ነው። በቃ እኛ ማሽካካት ነው። Friendly brotherly የመጫወት ነው የምናውቀው።
አሁን ባለፈው ጋሽ ማህሙድ 75ኛ ዓመቱን አከበረ።
አዎ አዎ፣
ስላንተ እድሜ ትንሽ ነኝ ስትል እንደው ከጋሽ ማህሙድ ጋር ላነጻጽረው ስንት ነህ አንተ?
ይሄው እሰይ ደስ ይለኛል። 73።
73።
እውነት
Wow!
እግዚአብሔር የተመሰገነ ይሁን። የምስቀው ልቅ ልንገርህ፣ ይህችን ጥያቄ ስታነሳ አሁን አንተ ቤት እኔ ብመጣ ህፃናት ልጆችን ባይ እደጉ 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 ነው የምለው። አንተም ባለቤትህም ቤተሰብ ሁሉ አሜን አሜን ነው የሚለው። መረቅን እኮ እደጉ ነው ያለው። ልጆቹ ከፍ ሲሉ ግን እድሜያቸውን ቁልቁል ሊያደርጉ ይናገራሉ። በኋላ በሀገራችን ያለው ልምድ መስተካከል አለበት።
ትልቁ ነገር
እግዚአብሔር የሰጠህን ጸጋ እንደው ከሰውስ ደብቅ ከእግዚአብሔር ይደበቃል። እቺ አሁን ሽበቴ እየወጣችልኝ ነኝ። እቺን ሽበቴን አሁን ልቆጣጠራት ነኝ እኔ ቀለም ልቀባት አይደለሁም ብዬ ለዋሸው አይደለም። ለዚህ ላደረሰ ጌታ ተመስገን ልትል ይገባል።
ስለዚህ አሁን never ቀለም የሚባል ነገር
እኔ በህይወቴም አላውቅም።
በቃ የሰጠህን ነገር ለምትደብ
ይኸው የዲሞክራሲ መብት ነው። ተመልከት።
የሚገርም ወደ አንተ ልመጣ ስል እችን ተቀብቼ ነው የመጣሁት እና አፈርኩ።
ሙት በለኝና
እንደው ብዙ ጊዜ ቁጭ ስትል ብቻ የምታንጎራጉር የራስህ ዘፈን የትኛው ነው?
አይለቀኝማ። ሁለት ናቸው።
እስኪ
ቀደም ሲል የነበረው ማን ይሁን ትልቅ ሰው ነበረ፣ ብዙ ጊዜ የማንጎራጉረው። አሁን አሁን ደግሞ ከሀቅ አትሰውሩኝ የሚለው ነው።
ለምን ይህን ዘፈን መረጥከው?
አዎ መስሎ ማደር የማልወድ መሆኔን ለመግለጽ ነው።
ማስመሰል አትፈልግም።
አልወድም በምድር ላይ ዛሬ በሞት ደስ ይለኛል። አልወድህም አልወድህም መብቴ ነው። ላንተም አላስቸግር ለራሴም አላስቸግርም። መንፈስ ሕዋሳቴ መላው አካሎቼ ከሀቅ አትሰውሩኝ እስክቀበር ሞቼ የሚለው ነው። በዓይኔ ስለምንድን ነው እንዳላይ የማየው? ሐቁን ላትኩር እንጂ ከሐሰት ልለየው። እንዳቅማማ አርገኝ ጆሮዬ እያሻማ ትክክሉን ልመን ትክክሉን ልስማ ነው የኔ ጥያቄ። ስለዚህ ለራሴም ሆነ ለሌላ ሰው ያስረዳሁ እየመሰለኝ ይህን ዘፈን እወዳለሁ ለማለት ነው። ይበቃሃል።
አይ እንደው ዝም ብዬ አንድ ሁለት ነገር ልጨምር። ኤፍሬም ታምሩን ካየህ or አስቴር አወቀን ካየህ የድሮ ስራዎቻቸውን ሰብስበው ሰርተዋል። አለማየሁ እሸቴ ምን ያስባል?
እሺ፣ የመጨረሻው ጥያቄ ይሁንልኝ።
እሺ።
አመሰግናለሁ። በአሁን ሰዓት ታውቃቸዋለህ፣ ስማቸውን ልጠቅስልህ አልፈልግም። ቅርብ ወንድሞቼ ናቸው። ትልቅ ስራ ሀብትም ድርጅትም ሁሉ አላቸውና ይህን ጥያቄ ጠይቀው መተው እዚህ ታሜ ቴንቼ እነዛ እኛ አቁመናል ይህን ስራ፣ ነገር ግን የምትፈልገውን ሁሉ እናደርግልሃለን፣ ምረጥ፣ እኛ እንመርጣለን። ልክ ከጣሊያን ስትመጣ በአስቸኳይ እሱ ስራ እንትን እንዲልን ቃል ግባልን አሉኝ። I said okay፣ ተስማምተናል።
ስለዚህ አሁን ከሕክምና መልስ ወደ ስቱዲዮ ነው የምትገባው?
በቃ Exactly።
በዚህ አጋጣሚ እንደውም የተወዳጁ አቀንቃኝ የአለማየሁ እሸቴ አድናቂዎች የትኞቹን ስራዎች በአዲስ መልክ በአዲስ እንደገና ይሰራላችሁ ብትነግሩን ልንነግር።
ደስ ይለኛል። ያ ነው ደግሞ ስራ ማለትም የስራ ውጤትም የሚያምረው ተማክረው። ለማን ነው የምንሰራው? ለህዝብ አይደለም እንዴ? የህዝብን comment ሰብስቤ በሰራ more የበለጠ ይጣፍጥልኛል። ሲቀር ለሚቀረው ስንሄድ ለሚረሳ ክፉ አትናገሩ ይቅር አይነሳ የሚለውን ልዘፍን ነኝ።
ምንድን ነው ይሄ ፒያኖ? ቆይ እስኪ ለነገሩ አንድ ሯጭ ቤትም ሄጄ ቃለ ምልልስ ባደርግ የስፖርት ጫማ እንደማየት ነው።
እውነት ነው።
አንድ ሙዚቀኛ ቤት መጥቶ ለምን እዚህ ጋር ፒያኖ ያለው ማለት ቢከብድም አሌክስ ትጫወታለህ ወይ?
Of course። አሁን ጥሩ ስላልሆንኩኝ ነው እንጂ እጫወታለሁ። በተለያየ ጊዜ ሳላየኸኝም እንዴ?
እባክህን።
ያው እንግዲህ አሌክስ ልንሰነባበት ነው። እዚህ ድረስ የመጣ ነውም አንተን ለመጠየቅ ነው። ያንተ ታሪክ አባይን በጭልፋ አይነት ነው። አሁን የህመሙም ስሜት ላይ ስላለህ ዶክተሮችም ብዙ አታውራ ስላሉህ መጠነኛ ቆይታ ነው ያደረግነው። እንደ እግዚአብሔር ፍቃድ ከጣሊያን ስትመለስ ሰፊ የሆነ በደንብ ከአለማየሁ እሸቴ ከሀ እስከ ፐ ምን ይመስላል የሚለውን ወደፊት የምናይ ይመስለኛል። ለአሁኑ ግን መጥተው ለጠየቁህ ከጣሊያን መልስ ደግሞ የሙዚቃ ስራ ልታቀርብላቸው ቃል እየገባህ ነውና ለመላው አድናቂዎች የምትላቸው ነገር ካለ እድሉን ልስጥህ።
እግዚአብሔር ይስጥልኝ። በእውነቱ በዚህ አጋጣሚ መታመሜን ሰምታችሁ በተቻለው በተገኘው መንገድ ሁሉ ጭንቀታችሁን፣ ፍቅራችሁን የገለጻችሁልኝ ወገኖቼን ሁሉ ይህ ነው በማይባል ቃላት ምስጋናዬን ላቀርብ እፈልጋለሁ። በአጠቃላይ የሕክምና ባለሙያዎች ደግሞ ያደረጉልኝን ሁሉ እንዳው ሊዘነጋ የማይገባው ትልቅ ምስጋና የሚገባው ነው። ከሁሉም የበለጠ በየትኛውም ቦታ በስልክ የማላቃቸው ሰዎች ሁሉ እያስቸገሩ እቤት ሰፈር ድረስ ሁሉ ድረስ እየመጡ ፍቅራቸውን ስለገለጹልኝ ሁላችንም በአንድ ኃያል እግዚአብሔር ቁጥጥር ስር ነን ያለ ነውና ያ ክቡር ጌታ ይክፈላችሁ እላለሁኝ። አመሰግናለሁ።
ሰይፉ በኢቢኤስ ይህን ይመስል ነበር። እንግዲህ ከጋሽ አለማየሁ ጋር ቆይታ ለማድረግ የተሰጠን ጊዜ ይህን ይመስላል። በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። ያው እንግዲህ ከሱ ተወዳጅ ስራዎች መካከል ቅድም እንደጋበዝናችሁ ኢቢኤስ መድረክ ላይ ከተጫወተው አንዱን ዘፈን ደግሞ እንጋብዛችሁና ፕሮግራሙን እዚሁ ላይ እንደመድማለን። ሳምንት እዛው ክለብ ኤችቶ እንገናኛለን። የዛ ሰው ይበለን። እስከዛው ስለነበረን ቆይታ አመሰገንን። በጋሽ አለማየሁ ዘፈን ተሰነባበትን። እንወዳችኋለን፣ እናከብራችኋለን። ሰላም ምሽት። Bye bye።